እንኳን እየሰራች አይደለም ምናምን። እኔ መጀመሪያ እኮ ተናግሬያለሁ፣ ልጅቷ ጤነኛ አይደለችም። እውነቴን ነው። ሰይድም ጤነኛ አይደለም፣ እሷም ጤነኛ አይደለችም። ምክንያቱም እንደዚህ አይነት ትዳር የነ ተሎ ተሎ ቤት ግድግዳው ሰንበሌጥ ይባላል። አንዳንዴ እኮ በሚዲያ ላይ እየተወደደ ሰው ወይ ደግሞ ሚዲያ ላይ አይታችሁ በጣም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ። እንግዲህ ዛሬ ማለት ነው ትኩስ መረጃ ከኢትዮጵያ ደርሶኝ ነው። ትኩስ ወሬ ለእናንተም ላሰማችሁ ነው። እኔ የሰማሁት ለምን ይቅርባችሁ ብዬ ነው ማለት ነው። እና ምንድን ነው እሱ የደረሰኝ ወሬ፣ ወሬ እንዳይመስላችሁ። እኔ ኡመር ከየት እንደሚያመጣው አላውቅም። እኔ አልገናኝም ተደብቄ ነው የምኖረው እያለኝ ወሬዎቹን እያወጣል ማለት ነው፣ ያወራኛል ማለት ነው። ያው እንደምለቀውም እያወቀ ግን ያው የራሳቸው ጉዳይ፣ እነሱ እያናደዱት ስለሆነ ሰይድና እሱ በቃ እንደ እንትን እንዳይጥና እንደ ድመት ሆነዋል ማለት ነው። እና ስለዚህ እኔም ደግሞ ለምን ኡመርዬ ለምን ያወራኝ ወሬ ለምን ይክፋክ ብዬ እኔም ደግሞ ያው ለእናንተ እያካፈልኳችሁ ነው ማለት ነው። እስኪ ኡመር ምንድን ነው ያለኝ አብረን record ኡን እናዳምጠው እና እኔም አብረን የምንለውን እኔም የምሰጠውን አስተያየት አንድ ላይ አስተያየት እንሰጣለን እኔና እናንተ ሆነን ማለት ነው።
በረካቱ ሱሜ እንዴት ነሽ? ደህና ነሽ ወይ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሱሜ እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ? እኔ ያለው ደህና ነኝ አልሐምዱሊላህ። ያው እንግዲህ አለው ያው እንዳለው እኔ ደህና ነኝ። አንቺ እንዴት ነሽ? ሰላም ነሽ ወይ? ያንን ቪዲዮ ለቀሽ አይቼዋለሁ እኮ ግን አይመስለኝም። እኔ እንደውም ጉድ ሰምቼልሽ ነው የመጣሁት። ጉድ ላወጣው ነው ጉዱንም እንደገና። ሱሜ ሰይድ ባለቤትሽ ነው። ብዙ ነገር ብዙ ነገር አሳልፋችኋል። ብዙ ነገር ብዙ አይታችኋል። እኔ ሰይድን ወደዋለሁ፣ አከብረዋለሁ እና አንቺም ደግሞ መልካም ሴት ስለሆነሽ ነው እስከ ዛሬ ድረስ አብራችሁ የቆያችሁት እና ብዙ ነገር አሳልፏችኋል። የምነግርሽም አንደኛ ለሰይድም አስቤ ነው። አሁን ትልቅ ሚስጥር ይዣለሁ። ትልቅ በጣም ትልቅ ማለት ነው። በጣም የሚገርም ነው። እኔ ልጅቷ ጤነኛም አትመስለኝም። ከዚህ በፊትም ተናግሬያለሁ። ብቻ ሰይድን መጠበቅ ከቻልሽ እንድጠብቂ ብዬ ነው እና ልንገርሽ፣ ምን መሰለሽ ጉዳዩ ሰይድ ብታይ አዩን ቅጥቅጥ አድርጎ ሳይሰባብራት ሁሉ አይቀርም። ደረሰኝ በጣም መቷታል። በጣም ስብርብር አድርጓታል አሉኝ። አረ ልጁን ምን አሳበዱት መሰለኝ። እንዲያብድ ነው እንዴ? በእናትሽ እኔ እኮ ግራ ገባኝ እኮ እንዴ። ፓስፖርቱን አቃጠለችበት። ፓስፖርቱ ደግሞ አስበሽዋል፣ ታውቂዋለሽ አይደለ? ፓስፖርቱ የተመላለሰበት ነው። ቪዛ አለው። ቪዛው ተቃጠለ ማለት ቢወጣም በአንድ ቀንም ሊያወጣው ይችላል፣ 20,000 ብር ከፍሎ። ግን እንዴት ነው ቪዛውን ማግኘት የሚችለው? በቃ በባህርም ነው ከዚህ መሄድ የሚችለው ማለት ነው። ይህን ነገር ታውቃለች እንዴ እሷ calculate አድርጋ ይህን ሁሉ ነገር የምታደርገው እንዴ? ልጅቷ ጤነኛ አይደለችም እንዴ? ምን ሆና ነው ልጁ ልታሳብደው ነው እንዴ? አረ ሱሜ ምንድን ነው አስቲ መላቢያ አንቺ ራስሽ ምን ትያለሽ እንዴ? ልጁን እንዴት እንዴትም ተብሎ ወደ አንቺ ጋር የሚመጣበትን ነገር ይስተካከል። ልጅቷ አብዳለች፣ እንደኔ አብዳለች ነው የምለው። ፓስፖርቱን አቃጠለች። ቪዛ የተባለ ነገር ከዚህ በኋላ የለም። እላዩ ላይ የተመታበት ማህተብ የተመላለሰበት ማለት ነው። መውጣት መግባትም እንዲችል ኢትዮጵያ ውስጥ የተደረገበት እሱ ያለበት ነው የተቃጠለው። እንግዲህ ምንም ማድረግ አይችልም ይሄ ልጅ የግድ እዛ ማስጨረስ አለበት መሰለኝ እንደ ሲመስለኝ ማለት ነው። የመን ላይ ከዚህ በኋላ በባህር ነው መሄድ የሚችለው። በባህር ደግሞ በጣም አስፈሪ ነው አሁን ያለው ሰዓት ማለት ነው። በጣም ከባድ ነው። እንደዚህ አይነት ነገር ማድረጓ በጣም ከባድ ከባድ እብደት አለባት ልጅቷ። በቃ አብዳለች። በስነ ስርዓት እንዳበደች ነው እኔ እየተናገርኩ ያለሁት። እሷም አብዳ እኛንም እያሳበደች ሰይድንም ልታሳብደው ነው። በቃ ልጁ ማበዱ ነው ማለት ነው። አበደ በቃ። ቪዲዮዋን ካየሽ ማለት ነው ህፃን ህፃን እየተጫወተች ነው። ህፃን ህፃን በቃ እቃቃ አድርገዋለች። ትዳር ምን እንደሆነም አላወቀችም። እኔ ሰይድ የገባበት እሳት ውስጥ ምንም ሊገባኝ አልቻለም። እንዴ ስትናገር የነበረውን ምግብም እንዲሰራ ነው መሰለኝ የምትፈልገው ቤት ከቤት ወጥታ እየሄደች ምናምን እንደፈለገች ማለት ነው። ልታሳብደው ነው። አረ ሱሚ በእናትሽ እኔ ያው ታውቂያለሽ አይደለ ምን ያህል አክብሮት እንዳለኝ ለአንቺ ለሰይድም ምን ያህል አክብሮት እንደነበረኝ ታውቂያለሽ። ግን እንደዚህ አልነበረም። ሰይድ ተቀየረ። እኔ ሙሉ በሙሉ እኔ የተቀየረው በቃ እኔ ላይ ራሱ ቀስ እያለ ውስጥ እያደረገብኝ ያለውን ነገር እያየሽ ነው።
አንቺም አይተሽ እየተናገርሽ ነው። እኔ ቢቀልዱም እንደዚህ አይነት ቀልድ ራሱ አይመቸኝም። በጣም የሚያስጠላ ቀልድ ነው እየቀለዱብኝ ያለው እና አሁን ላይ ቪዛውን አቃጥላባት፣ ደብድቧት፣ ስብርብር አድርጓት፣ በእጁ ሰበቡና የሆነ ነገር ተፈጥሮ ልጅቷን እንዴ ሰበብ እኮ የሚባል ነገር አለ። በእጁ ሰበቡና ሞታ በቃ ከልጆቹም ከአንቺም ከመራቁ ነው። እሺ፣ አረ ልጆቹም ይጠይቁታል። እባክሽን እንዴ።
ጉድ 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 ሰማችሁልኝ? ጉድ አዩዬ ጎበዝ። እንግዲህ አይታችሁ ከሆነ ሊመጣ ነበረ ወደዚህ ማለት ነው። እኔ እውነት ባይመስለኝም ግን ቪዲዮ ላይ ዩቱብ ላይ እንደተለቀቀ ሊመጣ ብሎ ከዛ እንደውም እልባብል የምን ምሳ ምናምን እየበሉ ነበረ ማለት ነው። እንግዲህ ስታስበው ስታስበው ተሎ ካላረገዘች ልጄና ወደ ልጆቼና ወደ ሚስቴ እሄዳለሁ ብሎ ጣሽ አረጋት መሰለኝ። ቅድድ ፓስፖርቱ ቢቀደድ ችግር የለውም። ምክንያቱም በአሁን ሰዓት ተሎ ይሰጣል መሰለኝ። እንደውም አስቸኳይ እስከ 40 እስከ 30 ሺህ መሰለኝ። ያው በደንብ እርግጠኛ እንኳን ባልሆን እንደዛ ሲያወሩ ሰምቻለሁ ማለት ነው። ግን በአዲስ ፓስፖርት ወደ የመን መምጣት አይችልም። ምክንያቱም ወይ እዚህ ቪዛ መላክ አለበት፣ ካልተላከለት ደግሞ ቢላክም በጣም ብዙ ወጪ ያስወጣል ወደ የመን ለመምጣት ማለት ነው። ካለዛ ደግሞ በባህር ነው የሚመጣው ማለት ነው። አይ በቃ አርፈህ ተቀመጥ። ገና ሙሽራ ገና ባለፈው ገና እኔ ሳምንት ምናምን 15 ቀን አብረን መቀመጥ አለብን ሲል ደቋቆሰሽ። ምስኪን እና ስታሳዝኝ ውይ አይዞሽ እሺ ቻዩ በተልጅ ምናምን አሸታ አሸታ አድርጎ የመታሽ ያባበጠውን ቦታ ማለት ነው እንዴ። አሁን እንግዲህ ፓስፖርቱን ስቀደው ቀጠቀጣት መሰለኝ። ኡመር እኔ ወሬውን ከየት ነው ፈልፍሎ የሚያወጣው? ከየት ነው የሚደርሰው? እራሷ ናት መሰለኝ የምትነግረው። ወይኔ ዝም ብዬ ሳስበው እሷ ለሙቤ ትናገራለች፣ ሙቤ ደግሞ ለኡመር ይናገራል። በቃ እንደዚህ ነው መሆን ያለበት። ከመሀላቸው የሆነ የሚያወራ ሰው አለ እንዴ። ወሬው ከመቼው እኔ እርግጠኛ ነኝ እኔ ከቀጠቀጣት ካልጋው ላይ አልተነሳችም። ወይኔ እኔ እናታዩ ያይዞሽ እሺ፣ በተልጅ ምናምን አሸታ አሸታ አድርጊው። እውነት አሳዘንሽኝ። ያው ያኔ ፓስፖርቱ መቅደድ አልነበረብሽም። ቢያንስ እንኳን የሆነ ቦታ አስቀምጠሽ ጠፋ ብትዩ ወይ ደግሞ ቀደርኩት ብትዩ፣ አዎ። ግን ፓስፖርት ቀዶ ማቃጠል በጣም እኔ እንጃ፣ እኔ ብሆን የማደርገው አይመስለኝም። ግን ጎበዝ ነሽ እውነት አድርጊው፣ እንደዚህ ነው አድርጊው። ምክንያቱም ወይ ሱመያ እንዲል በደንብ አቃጢ፣ እውነት በደንብ መቃጠል አለበት። ወይኔ ሱመያ ማለት አለበት። ስለዚህ አሁን አሁን እንደውም ማግባቱ ደስ እያለኝ ነው፣ ምክንያቱም የኔን ጥቅም እንዲያውቅ ማለት ነው። ግን አሁን ምንድነው እሱ እንዳለው ከሆነ ገብታ ያኔ ምግብ እንኳን እየሰራች አይደለም ምናምን። እኔ መጀመሪያም እኮ ተናግሬያለሁ፣ ልጅቷ ጤነኛ አይደለችም። እውነቴን ነው። ሰይድም ጤነኛ አይደለም፣ እሷም ጤነኛ አይደለችም። ምክንያቱም እንደዚህ አይነት ትዳር የነ ተሎ ተሎ ቤት ግድግዳው ሰንበሌጥ ይባላል። አንዳንዴ እኮ በሚዲያ ላይ እየተወደደ ሰው ወይ ደግሞ ሚዲያ ላይ አይታችሁ በጣም የምትወዱ ሰው ስገቡበት ፍጹም የተለያየ ሊሆን ይችላል። ምንም ላይገናኝ ይችላል። ስለዚህ እሱም መርዝ ስለጠጣችለት ደስ ብሎት ሊሆን ይችላል። በቃ ሁሉም በዚህም በዚህም መርዝ ጠጣን ሲሉት በቃ አንዱ አላግባ ብሎ አገባ። እሷም ደግሞ ምናልባት አብሮ አደጌ ነው ምናምን ብላ ተጃጅላ ሳታውቀው የገባችበት ነገር ነው። ሲፈጠር እንደዚህ አይነት ትዳር አይሆንም። ለምን ቢያንስ አልተጠናኑ፣ አልተዋደዱ፣ በስልክ አያወሩ፣ ምን አላሉ። ብቻውን እንኳን ቢሆን እንደዛም ሆኖ እንኳን ይሆናል። ግን እዚህ ጋር ሌላ ህይወት መስርቶ እንደገና ሌላ ሁለተኛ ህይወት መግባት ማለት በጣም በቃ ራስን ማቃጠል ነው እዚህ ጋር ማለት ነው። ለምን ወይ አግብታ አልፈታች ይች ልጅ ወይ ሌላ ትዳር እዛ ህይወት እዛ ምናልባት አላስ ሁለተኛ ልሞክረው እስኪ ሁለተኛ ሁኜ ብትል፣ አዎ አሁን እንግዲህ ያስቡት እንደዚህ አይነቱ ጥንቅጥ የገባ ነገር እኔ ስዘው እንዲመጣ ፈልጋለሁ ላልከው ነገር እኔ ኡመር አመሰግናለሁ። እኔ እንዴ እሷ እኔ ስልከው ሰው ጤነኛ የማውቀው ሰው ጤነኛ ነው፣ የላኩላችሁ ሰው ጤነኛ፣ እኔ በሽተኛ ሰው እንዳለብኝና እዛ ትንሽ ነቅሎ እዚህ መጥቶ እንዲጨርሰኝ እንደ ይዘው አስቀምጡት፣ እኔም ባለሁበት እቀመጣለሁ። ገላገለችው። ፓስፖርት ተቀዷል። እንግዲህ ቁጭ በል መቼም ሰይድ እንደ ድሮ ቢሆን ይመጣል፣ ግን አሁን የሚመጣ አይመስለኝም። በባህር መቼም እንዳትመጡ እያለ ሰው እየመከረ ብድግ ብሎ የሚመጣ አይመስለኝም። ለዚህም ደረጃ እንኳን አይመጣም፣ እርግጠኛ ባልሆንም ግን አይመጣም፣ እርግጠኛ ነኝ። ያው አዩዬ ፓስፖርቱን አቃጥለዋለች ማለት ነው። እንግዲህ እዚህ ሰይድ መምጣት አዩዬ በቃ ደስ ይበልሽ፣ አይመጣም ማለት ነው። ምክንያቱም እዚህ የማይመጣበት ምክንያት እዚህ መኖሪያ ፍቃድ የሚባል ነገር አለ። የትኛውም ሀገር እንዳለው ኢቃማ ይሰራል ማለት ነው። እዚህ ሀገር ኢቃማ ለአንድ አመት ነው ማለት ነው ያለው። እሱ ቢኖር ኑሮ በቀላሉ ያው ባለፈውም አደን ሂጄ አደን ፓስፖርት ልኬ ነው፣ አደን ፓስፖርት ልኬ ቪዛ አሰርቼበታለሁ ብሏል ማለት ነው። ስለዚህ ቪዛ ካሰራበት አሰርቶበት ወሰደው ማለት ነው። ባዶ ደግሞ ምንም አይነት ነገር ከሌለው ደግሞ ወደ ሰና መግባት በጣም ይከብዳል። ቢኖር እንኳን እዚህ ቪዛ ተልኮ ነው ማለት ነው። ምክንያቱም የመን በጦርነት ሀገር ስለሆነ ያለችው የምትታወቀው በቀላሉ አይገኝም ማለት ነው። ስለዚህ ሰይድዬ በባህር መንጣቱ ነው። ባህርም ደግሞ አሁን ባህሩ አስቸጋሪ ነው፣ ማዕበል ምናምን እየተነሳ ነው የተባለ ነው። የዛሬ ዓመት እንኳን አልደርስም። በቃ የኔ ምስኪን በቃ በባህር ምናምን በቃ አገሩ ላይ ይጠፋባል ወይ በዛው አርጅተህ ወይ ደግሞ መንገድ ስቶ ወደ ሆነ ሀገር ሄዶ እንደዚህ ፊልም ላይ እንደምናየው እንደዛ ላዩም ለእኔም ሳትሆን በቃ ብቻ ግን እንዳጠፋ። ምክንያቱም ልጆች ሲያድጉ አባታችን ማለት ስለማይቀር አይክ እኔ ያዝንልካለሁ እንደዚህ ያንተን መጥፎና ያንተን ክፉ አልፈልግም። እኔ ብሆን አላቃጥልብህም። አይ ከእሷ ግን ጨጓራህንም ፓስፖርትንም ገና ወር ሳይሆናችሁ ተደባደባችሁ። አመት ስቆዩ እናንተ ትገዳደላላችሁ በቃ። ምክንያቱም ሁለታችሁም የለቀቃችሁ ናችሁ አሁን ሳስበው ማለት ነው። ግን ደግሞ ማለት ነው ሳስበው ሳስበው ይህ ሁላ ወሬ ለኡመር እንዴት ይደርሰዋል? ማን ነው የሚነግረው? አውቆ አሁን ለኡመር አውቆ እንዲደርስህ ተፈልጎ ቢሆንስ እውነት ኡመር ወይ ምናልባት ሰይድ አውቆ አቃጥ የሆነ እኮ ሰይድ ነው። አሁን ሰይድ ሳስበው ሳስበው አንዱ ብሎን ስለጠፋበት ነካ ያደርገው ይመስለኛል። ስለዚህ ወይ ራሱ ላዩ ፓስፖርቴን አቃጥ ይላታል ማለት ነው። ወይ ደግሞ አይተው ሊሆን ይችላል፣ አይቷት ይሆናል ሲያቃጥል። ስለዚህ ወሬው አውቆ ለኡመር እንዲደርስ ነው ማለት ነው። ከዛ የኡመር ሚስት ሊያገባበት ነው። በቃ እኔ ቀልድ መስሎ የነበር ድምጿን ስሰማ፣ ግን ሳስበው ሳስበው ኡመር ሚስትን ተጠንቀቅ ሊያገባብን ነው። ልታገባት ያሰብካትን ሴት፣ sorry፣ ልታገባት ያስቀመጥካትን ሴት ሰይድ ሊወስድብን ነው። በቃ ወይ እሷንም ሊያገባ ነው። በቃ ፓስፖርት ከተቃጠለማ ፓስፖርቴን አቃጥለሽዋል፣ አንቺን ፓስፖርቴን እንዳቃጠልሽ እኔም አንቺን አቃጥልሻለሁ። ከኡመር ጋር የጀመርነውን ድራማ እውነት እናድርገው ብሎ ከልጅቷ ከኡመር የኡመር ፍቅረኛ ነው ምናምን ተብዬዋ ማለት ነው። ከእሷ ጋር የቀልድ ነበረ። በቃ የምር እናድርገው ብለው እንደገና በዩቱብ ልንጋባ ነው ብለው የሚመጡ ነው ይመስለኝ። ወይ ደግሞ ኡመር ወይ እኔ ሚስቴን አገባ ስሎ የሚያለቃቅስ ይመስለኛል። መቼም ካላበደ ሶስተኛ ሚስት ከዚህ በኋላ እንኳን ቢያገባ ሰይድ ቤቱ ብዙ የሚመጣ አይመስለኝም። ሶስተኛ የኡመርን ቢያገባ ማለት ነው። ለዚህ እውነቴን ነው የኡመር ሚስት ላገባ ነው ብሎ ዩቱብ ላይ ከለቀቀ በስነ ስርዓቱ ሰይድ በቃ እስካሁን ከልቤ አይደለም ምላሴ ቢያወራ ለቋል ምለው ማለት ነው። አሁን ግን ላገባ ነው የኡመርን ሚስት ብሎ ካወራ በቃ እኔ የዚህን ያክል እንዴ ምንም ቤተሰብ የለውም ብዬ ነው የማስበው። ምክንያቱም ለቋል ማለት ነው። ለምን ቢያደርገው እንኳን ዩቱብ ላይ አይወጣም ማለት ነው። ቢያደርገው እንኳን ዩቱብ ላይ አይወጣም። ዩቱብ ላይ ካወጣ ግን ሰይድ በስነ ስርዓት እኔ ራሴ ሂጄ አማኑኤል እንደዚህ እግሩን በሰንሰለት ምናምን አሳስሬ አማኑኤልን ኩብዬ ወረውረዋለሁ ማለት ነው። ከአዩ ጋር አንድ ላይ እዛ አንድ 10 ዓመት መቀመጥ አለባቸው። እና ለማንኛውም እንግዲህ ዛሬ ይዤላችሁ የመጣሁት ነገር ይህንን ይመስላል። የሰይድ ፓስፖርት ቻው ቻው ብሏል ማለት ነው። ሰይድም እንግዲህ የመን እኔ በበኩሌ ነገ ዛሬ መተህ ካንተ ጋር ገና ልጨቃጨቅ ነው፣ ጓደኞች አሁን ይመጣብሻል፣ ነገ ይመጣብሻል እያሉ አዛ አድርገውኝ ነበር። እና ሲመጣ እንዴት ልታደርጊ ነው? ትታረቃላችሁ ወይ? በቃ ከኔም ወሬ ለመልቀም ነው መሰለኝ። አሁን ሰይድ ቢመጣ ታስገቢዋለሽ ወይ? አሁን ሰይድ ቢመጣ ትታረቃላችሁ ወይ? እና የት ነው የሚገባው? አንቺ እያለሽ ሆቴል ሊተኛ ነው ወይ? እና አንቺ እያለሽ እኔ ቤት ሊቀመጥ ነው ወይ? የማያወሩኝ ነገር የለም። በስልክም እየመጡም ያወራሉ። እኔ ግን እስካሁን ድረስ በቃ ጭራሽ እንደዚህ ሲሉኝ አብሮ መኖር ራሱ እያስጠላ የመጣ ማለት ነው። እና እኔ ሀሳብ ሆኖብኝ ነበረ። የእውነትም ቁጭ ብዬ ሳስበው ከሰይድ ጋር እንዴት ነው መሆነው? አሁን ቢመጣስ? ያው ደግሞ ዝሮ ዝሮ ከመጣ ቢያንስ አንድ ቀን አላስገባም ብል አላቅም የሚፈጠረው ማለት ነው። ምናልባት አንድ ቀን አላስገባም ብል ወይ ሰው ሊያስታርቅ ይችላል፣ ወይ የሆነ ነገር ሊፈጠር ይችላል። ያ እንዴት ረስቸው እንደው አብረን እንኳን ታርቀን ብንኖር እንዴት ኢትዮጵያ ላይ ያደረገኝን ነገር እንዴት የዋሸኝን ነገር እኔ ማግባቱ ሲሆን እንደዛ ብዙ ነገር ዋሽቶኛል። ያንን ውሸቱን እንዴት ይቅር ብዬ መኖር እችላለሁ? ይቅር ማለት ትልቅ ነገር ነው። በቃ በጣም ትልቅ ነገር ነው።
በነገራችን ላይ አጥፍቶ ይቅርታ መጠየቅ በጣም በጣም ቀላል ነው። ግን ይቅርታ የሚጠየቀው ሰውዬ ምን ያክል ቁስል ደርሶበታል፣ ምን ያክልስ መርሳት ይችላል፣ ምን ያክልስ በቃ ያን ያደረገውን ነገር ሁሉ መርሳት ይችላል። ስለዚህ እኔ አሁን ውስጤ ሰላም ሆኖ እንደ ድሮ መኖር አልችልም። እሱ ይቅርታ ይላል፣ እኔ ከረሳውለት እሱም ይረሳዋል። በቃ ጥፋተኛ ስለሆነ ማለት ነው። እኔ ግን ተጎጂ ስለሆንኩ፣ ተበዳይ ስለሆንኩኝ፣ ምናልባት ደግሞ አብሬ ታርቄው ነገ በሆነ ነገር ሲያናድደኝ አንተ እኮ እንደዚህ ያደረግክ እያልኩኝ እየተጨቃጨቅኩ እድሜ ልክ የምኖር አልፈልግም። ያ ነገር አሳስቦኝ ነበር። እውነት በጣም ነው የማመሰግነው አዩዬ ስለገላገልሽ ከዚህ ጭንቀት። እርፍ እርፍ ነው ያልኩት። ወላ መታረቅ የለ ወላ ምን የለ፣ እዛው ኢትዮጵያ አርፈህ ተቀመጥ። የዛሬ ዓመት ልጅ እንወልዳለን ብላችኋል። መንታ መንታውን ይስጣችሁ ማለት ነው። ሳይሞላችሁ ተቧቀሳችሁ። አዩም አልጋ ላይ ተኝታለች። እንግዲህ ምን ይደረጋል እንግዲህ እግዜሩ ይማርሽ። ሌላ ምን ይባላል? እንግዲህ መጥቻ ላይሽ ነገር ሙዝና ብርቱካን ነው አይደል የሚኬደው። መጥቻ ላይሽ ትንሽ ራቅሽ። አሁን ያው ለመምጣት አስባለሁ ወይ ነገ ጠዋት መጥቼ እጠይቅሻለሁ ወይ በተዘዋዋሪ ሙዝና ብርቱካን ልክልሻለሁ እዛ የተኛሽበት ጋር ማለት ነው። ያው ግን ለሆስፒታል አልደረስሽም ማለት ነው። ስላልደረስሽ ያኔ አልተጎዳሽም ማለት ነው። ወደ ሆስፒታል ግን ከደረሳችሁ ሙዝና ብርቱካን እኔ እንኳን ባልመጣ በሰው ልክልሻለሁ፣ ወላ ይህምሽ ማለት ነው። እና እንግዲህ ኡመር ያው እያሰበለት ነው። እውነት ለመናገር ከሆነ የሆነ ሰው አንድ ነገር እንዳያደርግ እዛ ልጆች አለው ምናምን እያለ ነው። እውነት ለመናገር ከሆነ እንደዚህ አይነት የሚያስብ ሰው በጣም ጥሩ ነው። ምክንያቱም አስቦ በስነ ስርዓቱ እንደዚህ ማለቱ ትልቅ ነገር ነው። ግን እውነቱን ነው። ቢያንስ ለምን ለእኔ ባል ቢሆንም አባት ደግሞ እስከ ምናምኑ አባትነቱ ሲቀመጥ ደስ ይላል። አባትን የሚያክል ነገር በዚች ምድር ላይ የለም ማለት ነው። ለባልነት ክፉ ቢሆን ለአባትነት በጣም ጥሩ ሊሆን ይችላል ማለት ነው። ስለዚህ ሰይድ ደግሞ በአባትነቱ ሰና እያለ እዚህ እያለ የሚያውቁት ሰዎች እንዴት እንደሆነ ለልጆቹ እንዴት እንደሚሆን ያን ነገር እኔ ሳይሆን ያን ነገር ልጆች የማጣታቸው ያናደኛል ማለት ነው። ስለዚህ ለነሱ ይኑር ዝክራያት ይኑርላቸው። እና ለማንኛውም ውዶቼ በጣም ነው የምወዳችሁ። በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ አበዛሁባችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።